ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
የኢኮኖሚ theory አለ አይደለም? አሁን ኢኮኖሚ ወደ ማሽቆልቆል በሚሄድበት ጊዜ ሁለት እድል አለ። ብትተወውም በራሱ ይወጣል። አሁን እነዚህ neo liberals የምትለው ምን ያስፈልጋል? የመንግስት intervention አያስፈልግም፣ stimulus አያስፈልግም፣ ገንዘብ ማውጣት አያስፈልግም። ይሂድና በራሱ ይነሳ ነው። ይመለሳል። አዎ፣ ይሄ cycle አለ፣ ይመለሳል። ግን እዛ ሳለ በህዝብ በሰው ላይ የሚያደርሰው ጉዳት፣ በሰው ልጅ ላይ የሚያደርሰው ጉዳት እሱን መሸከም አለብህ ወይ? የመንግስት ገንዘብንም መንግስት የጎደለውን የ demand እንዲሞላ አድርገህ ማንሳትና በህዝብ ላይ ሊደርስ የሚችለውን ስቃይ ማሳነስ ስትል ለምን ታደርጋለህ ነው የኢኮኖሚ ፍልስፍናው። ስለዚህ የኢትዮጵያ መንግስት አሁን የሚለው ወደደም ጠላም የኢትዮጵያን ህዝብ ከድህነት ማላቀቅ ሳይሆን ከድህነት አስተሳሰብ ለማላቀቅ ቢሞትም ይሙት፣ ቢጠፋም ይጥፋ፣ የፈለገው ነገር ይድረስበት፣ ስቃዩንም ይሸከም፣ ጨክነን ነው የሚለው አይደለም ሰውየው፣ ጨክነን ነው የሚለው። አሰቃይቼ የፈለግኩትን ነገር አድርጌ ገድዬ ሞተህ በዚህ ጉዳይ ላይ እኔ ማሳመር አለብኝ ነው። አሁን ግቡ ምንድን ነው? ማሳመር ነው፣ ማስዋብ ነው። ግቡ እሱ ነው። ማስዋብ ማሳመር ነው። ያ ግን የሰውን ልጅ ህይወት እንደ ሰው እንዳይኖር የሚያደርገው ማለት degrade dehumanize እያደረገው ሳሩ ግን ማማር አለበት ነው። አስፋልቱ ማማር አለበት ነው። ግቡ ማማር ነው። የሚያደርሰው ሰቆቃ፣ የሚያደርሰው ጥፋት፣ የህይወት መጥፋት፣ የኑሮ መጥፋት፣ እነዚህ ሁሉ አይታዩትም ለብልጽግና መንግስት። እነዚህ አይታዩትም። አሁን ለምንድን ነው የምትቃወሙት? ያማረ ነገር ጥሩ አይደለም እንደ ይሉሃል። ያማረ ነገር የሚጠላ የለም፣ ፈጽሞ የሚጠላ የለም። ነገር ግን የትኛው ነው ቅድሚያ የሚሰጠው? የሰው ልጅ ህይወት ነው ወይስ የዛፍ ህይወት ነው? ይህንን በሰፊው ህዝቡ ስለሚነጋገር በዚህ ጉዳይ ላይ ብዙም አልሄድበትም። መልሱ ግን ከአስተሳሰብ ከድህነት አስተሳሰብ ላላቀው ብዬ ነው ማሰቃየው ብሎ ድፍረት ይናገራል የብልጽግና መንግስት። ሁለተኛ አሁን ጅማ ብቻ አይደለም፣ በነገራችን ላይ አዲስ አበባ ነበረ። አዲስ አበባ ብቻ አይደለም፣ ጅማ ብቻ አይደለም፣ ጅጅጋም እንደዚሁ ነው፣ ነቀምትም እንደዚሁ ነው፣ አሰላም እንደዚሁ ነው፣ አምቦም እንደዚሁ ነው። ከተሞች ሁሉ እንደዚሁ ናቸው። ከተሞች እስከ ዛሬ ድረስ የኢትዮጵያ መንግስታት ይሄንን ማድረግ በፍጹም አልገባቸውም ማለት ነው። ከተማ ማሳመር አስፈላጊ እንደሆነ አያውቁም ብለው ነው የብልጽግና ሰዎች ማሳመር እና ማስዋብ አለብን የሚሉት። የኢኮኖሚ ትምህርት ኢኮኖሚክስ ትምህርት ይናገራል አይደለም እንዴ? የምታወጣው ገንዘብ በፋብሪካ ላይ ቢኖር የተቀጠረውና እዛ የሚሰራው ሰው ገንዘብ አግኝቶ እሱም ገንዘቡን በመግዛትና በመሸጥ ላይ ስለሚያውለው ኢኮኖሚውን እንዲዳብር፣ እንዲጎለብት፣ እንዲያድግ ያደርገዋል ነው። የምትበላው ከሆነ ግን የአፄ ኃይለሥላሴን ቤት የምታሳምር ከሆነ፣ የእነሱም እሳቸውን መኪና የምታሳምር ከሆነ ግን ምንም ጥቅም የለውም፣ ያን የሚያሳድሱ ሰዎች ካልተጠቀሙበት በስተቀር። ስለዚህ ይህንን ሁሉ ከተማ አፍርሰህ በአንድ ጊዜ ልትሰራው እንዴት ነው የሚቻለው? ዓላማ አለህ ወይ? እስቲ ማስዋብም ዓላማ ይሁን። እኔ እንደ ዓላማ አልወስደውም። ማስዋብ የተረፋቸው ሰዎች የሚያደርጉት ነው። ቪየና እንደዚህ ያደረጉ እንደሆነ እርግጠኛ አይደለሁም። እኔ የሚያማምሩ የድሮ ቤቶችን የድሮ ናቸውና ላጥፋቸው የሚል እኔ የሚታየኝ አይመስለኝም። እንደሱ አያደርጉም። ሀገሮች በሙሉ የበለጸጉትም እንደሱ አያደርጉም። ይሁን ከተባለ ግን ይሄን ሁሉ በአንድ ጊዜ ኢትዮጵያ ለማድረግ ትችላለች? በምን አቅሟ? ይሄን ነገር ብልጽግና ፓርቲው እና መንግስት ሁሉ መክሮበት ነው ይሄንን ሁሉ ከተማ አፍርሰህ ገጠሩንም ኮሪዶር አደርጋለሁ ብለህ አፍርሰህ የገጠሩንም ይሄ በተለያዩ አትክልቶች የተሰሩትን አጥሮችን በሙሉ በቆርቆሮ ለውጥ ብለህ የምታደርገው የሰው ነገር አይታይም ወይ? Human development የሚባለው ነገር አይታያቸውም ወይ?
እንደዚሁ physical ማሳመር ለአመን ማሳመር ነው የሚያስፈልገው የሚለው ትልቁ ጥያቄ ነው። አሁን ስለ ጅማ የተናገርኩት 15,000 ቤት አፍርሰን አልጠየቁንም ነው። የሰው ልጅ የሚጠጋበት ራሱን የሚያስጠጋበት ብዙ ነገሮች አሉ። ከነዚህ ውስጥ አንዱ ቤቱ ነው። የገዛ ራሱ ቤቱ የምታርፍበት ነው። ማረፊያ ነው ቤትህ። ውጪ እንደምንም ሲሆን ወደ ቤት ስትገባ ታርፋለህ። ቤትህ ስለሆነ ማረፊያ ነው። አይደለም እንዴ? Yaa mana ofii kan waan garaa ofii itti godhatanii ይባላል በኦሮምኛ፣ ታውቃለህ። የሰው ቤት፣ የእያንዳንዱ ሰው ቤት የራሱ ቤት ማረፊያው ነው። የምትጠለልበት ነው። ከክፉ ሁሉ የምትጠለልበት ነው። የእያንዳንዱ ሰው ቤት እንደ castle፣ ምንድነው ይሄ ግንብ፣ የቤተ መንግስት አይነት ግንብ ነው የእያንዳንዱ ሰው መጠለያ ነው። ቤትህን ካፈረሰብህ አብረህ ከማህበረሰቡ ጋር የተጣመርክበትና ቆይተህ ሰራህበት ቤትህን ካፈረሰብህ በኋላ አልጠየከኝም ካሳ የሚልህ ከሆነ የምታርፍበትን ነገር ወስዶብህ፣ ማረፊያን ወስዶብህ ሜዳ ላይ ወርውሮ ሲያበቃ ወይም የፈለገበት ቦታ እንደ እስር ቤት አጉሮ ሲያበቃ፣ እስር ቤትም ቤት ነው አይደለም እንዴ? ሰው ያድርበታል። እሱ አጉሮ ሲያበቃ አልጠየከኝም ማለት። ሁለተኛ የምታርፍበት ሁሉ ከቸገረህ፣ በዚህ ምድር ላይ ሁሉ ከቸገረህ ፈጣሪህን ነው የምትለምነው። መስጊድ ነው የምትሄደው። መስጊድ ሄደህ ወደ አምላክ ትጮኻለህ። ማረፊያህ ነው፣ ማረፊያህ ነው መስጊድህ ወይም ቤተክርስቲያንህ ወይም ሌላው የእምነት ቤት ልታርፍበት የምትሄድበት ነው። ከሁሉም ቦታ ስትሳደድ ያ የመጨረሻው የምታርፍበት ነው። እሱንም አፍርሶ አልተጠየቅኩም ይልሃል። ሶስተኛው ከዚህ ሁሉ ድካም በኋላ የምታርፍበት መቃብርህ ነው። ማረፊያ፣ የመጨረሻ ማረፊያ ነው መቃብርህ የሰው ልጅ። እዛም እንኳን እንዳታርፍ ረብሾ ሲያበቃ፣ መቃብርህን አፍርሶ ረብሾ ሲያበቃ አልተጠየቅኩም ነው የሚለው። እያንዳንዱን የጅማን ሰው ማረፊያውን፣ ቤቱን፣ መስጊዱን፣ መቃብሩን በሺህ የሚቆጠር አፍርሶ አልጠየቀኝም ማለት የሞራል ምንድን ነው? የ moral callousness፣ የሞተ ቆዳ፣ የሞራል የሞተ ቆዳ ካለበት በስተቀር እንደዚህ ብለህ አትናገርም። በተለይ መንግስት ስትሆን ህግ የለም እንዴ? የአንድ ሰው ንብረት ስትወስድ በህግ አይደለም እንዴ የምትወስደው? ይሄ ጉዳይ ጠይቆኛል ወይ አልጠየቀኝም የምትልበት ነው እንዴ? ህጉ በሚያስገድድ ደግሞ ረጅም procedure አለው ይሄንን ጉዳይ ለማስፈጸም በኢትዮጵያ ውስጥ ረጅም። እነዚያ ሁሉ በምክንያት ነው የተቀመጡት። ህጉ ብቻ ሳይሆን የአፈጻጸም ስርዓትም አለ። ይህን ሁሉ ትተህ አልጠየቀኝም ህዝቡ፣ መንግስት ሆነ አልጠየቀኝም። ስለዚህ ምንም እንደ ጅማ ሁኑ ኢትዮጵያውያን ጠብቁ። ሌላ ጅጅጋ ላይ ያላችሁ፣ ነቀምት ላይ ያላችሁም ጠብቁ፣ እንደ ጅማ ሆኑ ተብለዋል። እንደ ጅማ ሆኑ ተብለዋል። እና ያስደነቀኝ የጅማ ህዝብ እንደዚህ ነው፣ ሌሎቻችሁም እንደዚህ ሁኑ ተብሏል። በሌላ ወገን ምንድን ነው የሆኑት እነዚህ ከተሞች በሙሉ? ሌላ የሆኑት ነገር የምታየው የንጉሱ መጫወቻ ነው የሆኑት። ጅማ አሁን ውሃው ላይ ሲጫወቱ ነው ስታያቸው። ጨዋታ አይደለም የያዙት፣ ይሄ የውሃ ላይ መንኮራኩር ይዘው ሲጫወቱ ነው የሚታየው።
ያልተኖረ ልጅነት ይሉታል አንዳንዶች።
ሌላም እንደዛ ነው እኮ፣ ብስክሌት ሲነዱ፣ የልጆችን የሆነ ነገር ሰርተው ልጆች የሚጫወትን መኪና ሲነዱ፣ መኪናቸውን ሲነዱ ነው የምታያቸው። እሳቸው ዓለማቸውን እየቀጩ ነው። ዓለማቸውን እየቀጩ ነው እነሱ። ጅማ ግን የሆነውን ልንገርህ። በጅማ ዞን እኔ ባለኝ ሪፖርት መሰረት ቤታቸው ያለምንም ካሳ ያለምንም ማስጠንቀቂያ የፈረሰባቸው 30 በላይ ሰዎች ራሳቸውን ገለዋል። በሻሻ፣ እኚህ ሰው ተወለድኩ በሚሉበት በሻሻ ውስጥ እሳቸው የሚያውቋቸው ሰዎች፣ ሶስት ቤተሰቦች፣ ሶስት ሴቶች ሰውየው የሚያውቃቸው አክስታቸው የሚሆኑ ሰው ነግረዋቸዋል። ልጄ ብለው ለእኚህ ሰውዬ ነግረዋል። ልጄ አንተ ሀገር አስተዳዳሪ ነህ፣ ይህንን ግን እንድታውቅ እነግርሃለሁ ብለው በጆሯቸው የነገሯቸው ሶስት ሴቶች በሻሻ አረብ ሀገር ሄደው ገንዘብ አጠራቅመው ተመልሰው ቤት ሰርተው ማረፊያ ያደረጉት ስለተወሰደ ስለፈረሰባቸው ሶስት ሴቶች ራሳቸውን ገለዋል። የሚደረገው ይሄ ነው፣ የሚሆነው ይሄ ነው። ካሳ አልጠየከኝም ይላሉ እነሱ። ነገር ግን ህዝቡን ማረፊያ ነው ያሳጡት። ማረፊያ በሚኖርበት እንኳን ማረፊያ የለም። ለእሳቸው ተመችተዋል። እንደሳቸው ቁንጅና ነው፣ ደስ ብሏቸዋል፣ ይጫወታሉ። እሳቸው ጨዋታቸው ለኢትዮጵያ playground ሆናለች እሳቸው። ለሌሎቹ ግን ማረፊያ እንኳን ያጡበት ሆናለች።
ራሴ mute አድርጌ ነው። አንድ ጥያቄ ከትልቁ ጋር እንድናያይዘው ስለፈለግኩኝ፣ ይሄ ንግግር ከህዝቡ የበለጠ ስለ ስርዓቱ ወይም ስለ ጠቅላይ ሚኒስትሩ የሚናገረው ስለሆነ የሚበልጠው፣ የኢትዮጵያ ህዝብ እንዳትናገር፣ ትንፍሽ እንዳትል፣ እንዳትጠይቀኝ የሚለው ከሰብአዊ መብት አያያዝ ጋር፣ ከሰብአዊ መብት ስርዓትና ህጎች ጋር ያላቸውን ግንዛቤ አያመላክትም ወይ? እንደውም በትልቁ ስናየው እኮ ሰው መጠየቅ መብት እንደሆነ፣ ስርዓትንና procedure ን መከተል ትክክለኛ ነገር እንደሆነ፣ ህጋዊነት እንደሆነ ወይም rule of law መኖሩ፣ ህዝብ ጥያቄ መጠየቁ፣ ካሳ መክፈል፣ ፍትህ መስፈኑ፣ ገለልተኛ በሆነ ፍርድ ቤት ወይም ተቋም የሚወሰን መሆኑ፣ procedure ኡም ያ ረዥም procedure ኡም አንተም እንዳልከው ህግ አለው፣ by the way ከነ ምናምኑ ህግ አለው። ቢያንስ 90 ሰከንድ መስጠት አለበት ቢያንስ ከካሳ በፊት notice ብቻውን። አሁን notice አይሰጥም፣ አታስፈቅድም፣ በጀት approve አይደረግም፣ ግለሰቦችን አታናግርም። እንዳውም በተገላቢጦሽ ህዝብ ቤትም ሲፈርስበት ቅድም የዘረዘርካቸው ነገሮችም ሲሆኑ ጭራሽ እኮ አይጠይቅም፣ ዝም ጭጭ የሚል ህዝብ ነው የሚለው ጠቅላይ ሚኒስትሩ ከሰብአዊ መብት አያያዝ ጋር ወይም ጽንሰ ሀሳብ ጋር ያላቸውን እሳቤ ወይም ግንዛቤ አያሳይም ወይ? ይህችን ጥያቄ አያይዘን እንድናልፍ ስለፈለግኩ።
እሱ ነው የሚያሳየው። ግን ስለ ሰብአዊነት ምንም ግንዛቤ የላቸውም እሳቸው። ምንም ግንዛቤ ስለ ሰብአዊነት ምንም ግንዛቤ የላቸውም። ምንም። አንደኛ ድሮም የምናውቀው ነው፣ እውቀት የሚባል ነገር ያንተን ቃል ለመጠቀም ከሆነ ተመርምረው ከእውቀት የነጹ መሆናቸው የታወቀ ነው። እውቀትም የላቸውም በምኑም ነገር ላይ። እውቀት ቢኖር እኮ አሁን ህግ እንደፈለገው አይጣስም። እውቀት ቢኖራቸው እኮ እንደፈለግከው ህግ አሁን ያልከውን አታደርገውም። በግድ የሚሰራ ነገር መኖር እኮ የለበትም። ህግን ጠብቆ መስራቱ ራሱ ወዳጄ ገነባን ቢሉት እንኳን ቢገነቡትም እኮ መሬቱ እኮ መንግስት እኮ መሬቱን ሲወስድ የኔ ነውና ማንንም አልጠይቅም ብሎ ነው እንደ ማድረግ ያለበት ነው ወይስ ህግን ተከትሎ ነው? መንግስትም እንኳን ህግንና ስነ ስርዓትን ተከትሎ ነው መስራት ያለበት። ዋጋ ያለው ነገር ቢሆንም እንኳን እኮ ነው። አሁን ለእኔ እንደ ምሳሌ የምጠቀምበት የአፄ ኃይለ ሥላሴ የንግስ ሰረገላ ምን ያደርግላቸዋል ለኢትዮጵያ ህዝቦች? ምን ያደርግለታል? ትንሽ ገንዘብ አይደለም በዛ ላይ የሚወጣ። ምን እንዳይሆን ነው? አሁን ከእንግሊዝ ሀገር ቱሪስት የአፄ ኃይለ ሥላሴን የተሰባበረ ሰረገላ፣ የተጠገነ ሰረገላ መጥቶ ለማየት ቱሪስት ይሆናል ለማለት ነው? ነው ለሰው ልጅ ለሰው አንተ ሰብአዊ መብት ያውቃሉ ሆነ ነው? ሰብአዊነትን አያውቁም። የዛ ህሊና የላቸውም። የደነደነ ነው፣ የቆረቆዘ callus የሚባለው በምላጭ የምትቆርጠው አይወጣም አይደለም እንደ callus ምንድን ነው የሚባለው? ስም አለው እኮ በጥፍር ላይ የሚወጣ ይወጣል። የሞተ ቆዳ ነው የሚሆነው። በምላጭ ስትቆርጠው አካልህን ላይ ያለውን ነገር በምላጭ ስትቆርጠው አይሰማህም። እንደሱ ናቸው እሳቸው፣ እንደሱ ናቸው። የላቸውም። ስለ ሰብአዊነት የሚባል ነገር የለም። ምክንያቱም በዚህ ምድር ላይ እንደዚህ አይነት አገዳደል አሁን እንደሚደረገው አይነት አገዳደል አልሰማሁም። እኔ ሰምቼ አላውቅም። ስትገልም እንደዚህ አይነቱን አገዳደል አይቼ አላውቅም። አሁን ያለውን ሰውን በየህይወቱ ከነ ህይወቱ እሳት ውስጥ የምትጥልበት፣ አንገት ቆርጠህ አንካሴ ላይ አድርገህ የምትሄድበት ሰምቼም አላውቅም። ከእስር ቤት አውጥተህ ገለህ ልውሰደው ወላጆች በሚሉበት ጊዜ አትወስደው የሚል፣ ወይም ወላጆችን አምጥተህ ልጃቸውን ፊት ለፊት አስቀምጠህ በጥይት ጭንቅላቱን የምታፈርስበት። አዲስ አበባ ተቀምጠው ግን ኮሬ ነጌኛ የሚሉት ተቀምጠው አምስት ሰዎች በየደረጃው አላቸው። ነገር ግን ሪፖርት የሚቀበሉት ምን አይነት መሬት፣ ምን ያህል መሬት ታረሰ፣ ምን ያህል ሰብል ገባ ሳይሆን የስንት ሰው ጭንቅላት አፈረስክ ነው። እንደዚህ ነው የሚናገሩት። ኦሮሚያ ውስጥ ያሉት እንደዚህ ነው። ስንቱን ጭንቅላቱን አፈረስክ እያሉ ነው የሚናገሩት። ጭንቅላትን ማፍረስ እንደ ግብ የወሰዱ ሰዎች ስለ መብት ጉዳይ ተው፣ ሰብአዊነት ሕሊና እንኳን የላቸው። ይሄ የመብት ጉዳይ እውቀት ነው። ቅድም እንዳልኩትም ማወቅ አለበት። ይሄንን የሌለው ሰው፣ ሰብአዊነቱን ሕሊናውን በውስጡ የገደለ መንጋ ስለ ሰብአዊነት ያውቃል አይደለም። ከዛ ላይ ደግሞ ያለው ቁንጮ ፈጽመው ፈጽመው ስንት ጊዜ አይተናል፣ ስንት ጊዜ አይተናል። ሴቶች ሲደፈሩ በአካል እኮ ነው የተደፈሩት የሚሉ፣ ሰው ሞተ ሲባል ሞት ታዲያ ብርቅ ነው እንዴ የሚሉ፣ ስትሞቱ አይደለም እንዴ፣ ተራብን ሲሉ ረሃብ ለእናንተ አዲስ ነው እንደዚህ ሀገር የሚሉ፣ ቤተክርስቲያን ፈረሰ ሲባል አዲስ ነው እንደ ቤተክርስቲያን መፍረስ የሚሉ አላቸው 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 ወይ ስብዕና አላቸው ወይ ህሊና? የላቸውም። በእኔ አስተሳሰብ።
ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።